ወደፊት የኤድስ በሽታንና የኢህአዴግን መንግስት የሚያስንቅ ዘመን ይመጣል፣ እንዲህ የሚመሰገኑበት ዘመን ይመጣል አለ። መለስ ዜናዊ የኢህአዴግ መንግስት የሚመሰገንበት፣ የኤድስ በሽታ የሚመሰገንበት ነው ያልኩት። እንደው አዎ የበሽታው በድንገት የሚገድል እንደወጣ የሚያስቀር እመም በዚያ የኤድስ በሽታ ይመሰገንበታል። የኤድስ በሽታ ለንስሐ ያበቃል። ለንስሐ የማያበቃ ስለሆነ ይሄኛው ይመሰገንበታል። የኢህአዴግ መንግስት እሳ እንዴት ነው የሚመሰገነው? አለ ጊዜ ከእነሱ ቀጥሎ የሚመጣው አስቸጋሪ ዘመን፣ አስቸጋሪ ዘመን። በዚህ የኢህአዴግ መንግስት ደግሞ የሚመሰገንበት ጊዜ ይመጣል ብሎ ይህንን አሁንም የኢህአዴግ መንግስት ሁሉ አደረገ። የኢህአዴግ መንግስትንም እግዚአብሔር ነው እንጂ ሰው መክሮ አይጥላቸው። ሰው መክሮ፣ ሰው ተማክሮ፣ ሰው ተዋግቶ አይጥላቸውም። የሚጥላቸው እግዚአብሔር ነው ብሎ የእነሱን እስካሁን መቆየት ተናገረ። እዚህ አሁንም ሞዓ አንበሳ ቅንጅት የሚባል ተነሳ መጣል። ይህን ሁሉ አለ። ሞዓ አንበሳም ተው፣ ቅንጅትም ተው፣ እኒህ ገና ይቆያሉ። የሚጥላቸው እግዚአብሔር እንጂ ሰው መክሮ አይጥላቸው በማለት ሁሉም አደረገ። ሞከረ ሞከረ፣ ወደቀ። እግዚአብሔር የደረሰ ጊዜ ዛሬ ጣላቸው፣ ወደቁ። እንግዲህ ወዲያ የትግሬ መንግስት የኢህአዴግ መንግስት ድርጅት እንግዲህ ወዲያ እንተላለቅ ካልሆነ በቀር እንግዲህ ስልጣን የላቸው፣ ስልጣን የላቸው። ራሳቸው መጥተው ጠይቀው እንደናንተ እንዲቻሉ ራሳቸው ባለስልጣኖች። እና አሁን ደግሞ የሚያስፈልገን ለኢትዮጵያ ምንድን ነው? ጸሎት ነው፣ ፍቅር ነው፣ አንድነት ነው። ግን አንድነት የለንም። ጸሎታችንን ማድረግም ፍቅርም የለንም። ገና በመነቃቀፍ ነው ያለነው። አሁን የምታነቀኝ ሃይማኖት እንደ ሃይማኖት ይሄዳል። ዋናይቱ ሃይማኖቱ ሁሉ መስርታ የምትገኘው ኢትዮጵያ ናት። የአንድነታችን ተከፋፍለናል። ስለተከፋፈልን ግን ችግር አለ። ስለዚህ ባለዘውድ ንጉሥ ይነግሳል ብሏል። በጥሩ ጳጳስ ይወጣል። እነዚህ በነገሱ በወጡ ጊዜ ኢትዮጵያ ሰላም ትሆናለች። ውጭ ያሉት ቅርሶች ወደ ኢትዮጵያ ይመጣሉ። በኢትዮጵያ የተሰወሩት ቅርሶችም ይገለጣሉ። እዚያን ጊዜ እግዚአብሔር ይመሰገንበታል። እዚያ ወዲህ ያለው ዘመን ትርምስምስ ያለ ነው፣ እምነት የለም ብሎ ነው ያስቀመጠልን እስከ ዘመኑ። አሁን ደግሞ አጋንንቶች የተናገሩት ደግሞ ምንድነው? ቅድም እንደነገርኳቸው ገባው በዓለም ላይ ሰልጥነናል፣ ሁሉንም ሰልጥነናል፣ በገዳሙ ገብተናል። በገዳሙ ገብተን በሶስት ገብተነዋል። በእግሩ፣ በአፉ፣ በልቡ። በእግሩ የገባነው ስናዞረው እንኖራለን። የሚነቀል የሚተከል ተክል መድረቅ እንጂ መጥለቅ የለበትም ብለዋል። በባልና ሚስት ገብተናል፣ በወንድማማች ገብተናል፣ በአባት በእናት ልጅ ገብተናል፣ በመንግስቱም ገብተናል። ዓለምን ዛሬ ያዝነው እኛ ነን፣ ሰልጥነንበታል። አሁን እመምም የሆን ነው እኛው ነን። ዶክተር እንዲህ እያደረገ ስም እያወጣ እኛን ሲማኛን እኛው ነን።